ሰላም የተከበራችሁና የተወደዳችሁ ቤተሰቦቼ እንደምን አላችሁልኝ? ቤተሰቦቼ ስነው ማለት ሳቄ የሚመጣው ማለት ነው። ቤተሰቡ ነው ምን አለበት ብታበረታቱኝ ማለት ነው። ያው ቤተሰብ የለኝም ብዬ ነው የሳቅኩት ማለት ነው። ቪዲዮ ስለማይታይልኝ እንዴት ናችሁልኝ? የፈጣሪ ሰላም ከእናንተ ጋር ይሁን። ሁሉ መልካም፣ ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? አየሩ እንዴት ይዟችኋል? የሰሞኑ ጫጫታ እንዳለ ማለት social media መንደር እንዴት ይዞታል? በጣም የሚያሳዝን ነው። ለነገሩ እንዴት ናችሁልኝ? የፈጣሪ ሰላም ከእናንተ ጋር ይሁን። እኔ ጋር ሁሉ መልካም ነው። ጠፍቻለሁ። የጠፋሁበት ምክንያት ደግሞ የሆነ ነገር አግኝቼ ነው። ከፈለጋችሁ እናንተ ተጠቀሙበት እንደኔ ማለት ነው። ገና ብሩን አላወጣሁትም። የሆነ application አግኝቼ በሱ እየሰራሁ ነው። ከዚህ ይሻላል። ያው እኔ ተመልካች ስለሌለኝ ማለት ነው። ከዚህ ጋር መወዳደሬ ሳይሆን እኔ 2 ዓመት ሰርቼ ምንም አላገኘሁበትም ዩቲዩቡ ማለት ነው። ስንት ወደ 140 ምናምን ቪዲዮ ለቅቄ ማለት ነው። እና ከፈለጋቸው application ኑን እኔ አሁን ወሬ ነው 20 ብር ምናምን ሰርቼ $20 ሰርቼበታለሁ ማለት ነው። ተመልካች ምንም ባይኖረው ያ ይገኝበታል። አብዛኛውን እየተጠቀሙበት ነው። ኢትዮጵያውያንም ግን የሌላ ሀገር ዜጎች ናቸው አብዛኛውን ያሉበት፣ የእኛ ትንሽ ናቸው። እና ከፈለጋችሁት በውስጥ መስመር አናግሩኝና ምንም አታወጡበትም። ስልካችሁ ላይ download አድርጋችሁ የምትጠቀሙት ነገር ነው። እልክላችኋለሁ። ያን ያክል ከባድ አይደለም ማለት ነው ሂደቱ። እንደ ዩቲዩብ በዚህ ግቡ በዚህ ውጡ የሚያሰኝ ነገር የለውም ማለት ነው። የምትፈልጉ ካላችሁ ዝም ብላችሁ በየቲክቶኩ በየዩቲዩቡ የሰው እንትን ከምታሞቁ ተጠቀሙበት። ቀላል ነገር አለ። እዚህ ሆነ የምንቀው በኋላ እያደገ ሲሄድ ደግሞ የሆነ እንትን አለው መሰለኝ። ለማንኛውም ወደ ገደለው ልግባ እና እንዴት ናችሁ? ሰሞኑን እንዴት ይዟችኋል? ተጠምደናል በአንድ ወሬ ማለት ነው። በህፃኗ ምክንያት ማነው ፌበን በዛች ህፃን ምክንያት ተናውጧል ተናውጧል። እና በእርግጥ በጣም ነው የሚያሳዝነው ታሪክ እውነት ለመናገር ያው እንደ ሁሉም ስሜቱን ሰው ነኝና እናትየዋን አዳምጫታለሁ። የመጨረሻውን ቪዲዮ እንዲሁም መቋቋም አልቻልኩም ማለት ነው። ሁኔታዋ እሷ ያለችበት ሁኔታ እሷ ቦታ ላይ ሆነን ማንም ሊረዳት አይችልም ማለት ነው። እሷ ቦታ ላይ መቀመጥ አለብኝ ግዴታ ነው። ማልቀስም አልቅሻለሁ በጊዜው ማለት ነው። መቋቋም አልችልም ሰው ሆናችሁ ማለት ነው። እና ሁለት ነገሮች በዚህ አመት አስለቅሰውኛል። አንዱ ይሄ የሚያሳዝን ታሪክ፣ ሁለተኛው ደግሞ በኢቢኤስ የቀረበው ይሄ ማን ነበረ ከስዊዘርላንድ ነው ምናምን የመጣው ልጅ ማለት ነው። አሮጊት እናት ልጃቸውን ስጠብቀው የነበሩ እሳቸው የመጨረሻው የዲኤንኤ ውጤት ተከፍቶ እስከ መጨረሻው ድረስ ሰውነት እንዲብርክ ነበር የያዘው። ጀርባዬን ሁሉ እያላበኝ ነበረ ማለት ነው። የእውነት የራሴ ታሪክ እስኪመስለኝ ድረስ በጣም ነበር ስሜቱን የተጋራሁት በዚህኛው ማለት ነው። እና በጣም እንትን ይላል social media ላይ ዘወር ብሎ እንደውም ዩቱብ ምናምን ገና ይገኛል ምናምን በሚል ነው እንጂ ከሱ ሁሉ ዘወር ብሎ የራስን ሰላማዊ ሕይወት መኖርን የመሰለ ነገር የለም። ጭንቅላታችን እንዲያዞረው እኮ ፈራጅ ሆነ በየቦታው በየእንትኑ እየገባን እኛ ፈራጅ ሆነ። ለተጎጂዋ ምን ምን ሰጣት ጫጫታ ነው እንጂ ምን ምን ሰጣት እንትን ነገር የለም፣ ምን ጠቅማት ነገር የለም ማለት ነው። በእርግጥ ተረድታለች። አዎ ያው እኔ ባልተሳተፍበትም ግን ምንድን ነው እያመጡ ይጭኑብናል ማለት ነው። አሁን ደግሞ ሴትዮዋ መጣ የባልየው የደፋሪው ሚስት እንግዲህ እንዳያችሁት የሆነ ነገር ደግሞ አውርታለች እና ይህ ነገር ወደ ሊያመራ ነው። እኔ እሷም ብሆን ግን ቢሆንም ባይሆንም ዞር ብዬ ነበር ለልጆች የምቆየው ማለት ነው። ግን ጎበዝ ናት ተቋቁማ ለባሏ ወንድሜ ልጅ ቢሆን እንኳን እወጣለሁ። እንግዲህ እሷ በሌለችበት ለተከናወነ ነገር እርግጠኛ ሆና ሰው ፊት መምጣቷ በጣም ነው የማደንቃት። እውነት ነው አይደለም የሚለው ሰውኜ እንደኔ ስገምት እንደኔ አስተያየት መቼም እንድንፈርድ አይደል እያመጡ የሚጭኑብን እኛ ላይ። ያሳየችው ቪዲዮ የሆነች እንትኗ ይቺ ማገር ነገሯ የ7 ዓመት ህፃን ልጅ ከዛ ወድቃ ትሞታለች ብዬ እኔ አልገምትም።
ብትወድቅ እንኳ ወይ ጭንቅላቷ ጋር ወይ የሆነ ነገሯ ጋር እንትን መመታት ነበረባት። የሆነ ነገር መኖር አለበት። ከታች ማይጸኗ ምኗ የሆነ ነገር ብቻ መሆን ነበረበት። ያ ውሃ ልኩ እንኳ ቢመታት፣ ወደቀችን በልና ውሃ ልኩ ቢመታት ወይ የሆነ አናቷ መቁሰል አለበት ወይ የሆነ ነገር መሆን አለበት። ደግሞ ከዛች ወድቃ ህፃን ልጅ ራሱ ከዛ ወድቆ አይሞትም። አይደለም ይች የምታክል ልጅቷ የ7 ዓመት ናት። ከዛ ቁመቷ ራሱ ይደርሳል እኮ። ከዛ ወድቃ እንዴት ነው ልትሞት የምትችለው? አፈር ነው እንትኑ ደግሞ ግድግዳው ደግሞ እንዳያችሁት ያን ያክል ጉዳት የሚያደርስ አይደለም። ከታች በእርግጥ ውሃ ልክ አለ፣ ግን እንዲህ ብትወዛወዝ ውሃ ልኩ መታት ቢባል ወይ ጭንቅላቷን ሊፈነከት የሚችለው እንጂ ትሞታለች የሚል ግምት የለኝም፣ እውነት ለመናገር ማለት ነው። ሁለተኛ ነገር ደግሞ እኔ እንጃ ብቻ የተሰማኝን ነው፣ ፈጣሪ ይወቀው። ያማና ይሄ ልጅቷ ሞታለች፣ እናትየዋ ተጎድታለች። ይህ ሀቅ ነው። በዛም ሆነ በዚህ ልጅቷ በህይወት የለችም። ቀልድ አይደለም ነገሩ ማለት ነው። ጉዳት አይደለም የደረሰባት፣ በህይወት የለችም። ስለዚህ እሷ እንዲህ ለብሳ እንዲህ ጥቁር ለብሳ ተጽዕኖ ምናምን ማለት የለባት። ልጇ ሞታ የሆነ ነጭ ለብሳ እየሳቀች መቼም ፍርድ ቤት አትሄድም። እናት ናትና የምታወራው ወሬ ራሱ ምንም አይገባኝም እኔ ማለት ነው። እንደ ወላድ ብታስብ ልጅን ያክል ነው ያጣችው። እና እኔ እንደሚመስለኝ ግን በግምት አይደል እያወራሁ ያለሁት፣ እነዚህ የባልየው ዘመዶች እርስ በራሳቸው ዝምድናም የሀገር ሰውም አንድ ጎንደሬ አንድ ስለሆኑ እዛው በዛው ይዋጡት ብለው እንትን ብለው መክረው ልከዋት ነው የሚመስለኝ። የባልየው እህት የባልየው እህት እያለች በተደጋጋሚ ስትናገር ስለነበር የልጅቷ እናት ማለት ነው። ግምቴን ነው እንግዲህ፣ ኃጢአቴ ባላየሁትና ባልሰማሁት ነገር እና እዛው እነሱ ይላወሱ ብለው ልከዋት ነው የሚሆነው ሴትዮዋን ማለት ነው። የምትንተባተብብን እዚህ መጣ ራሱ እንትኑ ሀቁ ነፃ እስኪያወጣው ዘወር ብላ ልጆቿን ብታሳድግ ይሻላት ነበር። ለልጆቹ አባትየውም ተሰጥቶ እናትየዋም እየተብጠለጠለች እና እናንተ የትኛው ጎራ ላይ ደግሞ ተሰልፋችሁ የራሳችን ህይወት አልገፋልን ብሎ ለዚህ እያመጡ ይጭኑብናል social media ላይ፣ እዛው ፍርድ ቤት ይጨርሱት። ለማንኛውም ፈጣሪ ይሰውረን ከእንደዚህ አይነት። ሁላችንም ያው ጌታ ረድቶን ነው እንጂ በልጅነታችን የሆነ የሆኑ ነገሮች ይደርሱብናል። ግን ግማሾቻችን ተደፍረን ግማሾቻችን አመልጠን ነው እዚህ የደረስነው ማለት ነው። እና አለ የኖረ ነው፣ የለም አይባልም። ደፋሪዎች አሉ። ቤተሰብ ራሱ ቤተሰብ መጥቶ እንግድነት የሆነ እንትን የሚተናኮላችሁ ነገር አለ። ቤተሰብ የሚባል ምናምን መጥቶ ማለት ነው። እና ብዙ ነገር አለ። እና ምንድን ነው አሁን ለምሳሌ ማለት ነው ህጉ ቢሻሻል አሁን ለ2 ደቂቃ ወይ ለ1 ደቂቃ ስሜቱ ብሎ አይደል 25 ዓመት ሙሉ እስር ቤት የሚከረቸመው። አሁን የሞት ፍርድ ቢባሉ እንኳን እኮ አያርፍም። ወንዱ ችግር ያለበት ነው ወይም መሽኛውን እየቆረጡ መጣል ነው ደፋሪውን ማለት ነው። ያው እኔ ወንበር ላይ ብሰየም እንደዛ ነው ማድረግ። ይፈጣል። አንድ ሼኪ፣ ይቅርታ ሙስሊሞች የምትከታተሉ ካላችሁ ቪዲዮ፣ ሙስሊም ናቸው መሰለኝና ሙስሊም ናቸው ኮፍያ ምናምን ያደረጉ ሼኪ እንትን ደፋሪዎችን ይመስለኛል የሆነ የተለቀቀ ቪዲዮ አይቼ ነው እና መሽኛቸውን እየቆረጡ ሲጥሉ ታየሁኝ እና ስቅጥጥ አለኝ። ልጅቷን ሰምቻለሁ። በጣም እንትን ብሎኛል፣ ግን ስሜቱ በጣም ነው የሚከብደው ለመፍረድ ማለት ነው። ያን የሚያደርግ ስብዕና ካለሽ መሽኛቸውን እየቆረጠ መጣል ነው እንግዲህ እነዚህን የማይረቡ ወንዶችን ማለት ነው። እና ምን ልላችሁ ነው የተከበራችሁ ተከታታዮች ዛዛሁባችሁ። ለማንኛውም እኛ የራሳችን ህይወት እንኑር፣ እነሱ እዛው ይዋጡት። ፍርዱን ደግሞ ፈጣሪ ወደ ውጭ እንግዲህ ይህን ያክል የተደፈሩ በጣም ዘግናኝ የሆነ አርቲስቶች በኮረና ጊዜ እያለቀሱ አውጥተዋል። ዓለም የሰማው የዚችን ልጅ ነው። እንግዲህ ፈጣሪ ሀቋን ሊያወጣ ፈልጎ ነው ማለት ነው። እዚህ ደርሳለች እና ሀቋን ያውጣላት መድኃኒዓለም።
እሷ ግን ህፃኗ ለእናቷ ይብላ እንጂ ይችን ቀፋፊ ዓለም ተሰናብታ ሄዳ ሰላሟን አግኝታለች። ብዙም አጥም ይቻልም ማለት ነው። ለእናትየዋ ነው። ለእናትየዋ መቋቋም አትችልም። ለማንኛውም ሰላማችሁ ይብዛ። ዛዛሁባችሁ። Application ኑን ከፈለጋችሁ አናግሩኝ፣ እልክላችኋለሁ በቴሌግራም ምናምን ማለት ነው። Share አደርግላችኋለሁ። ከፍታችሁ ተጠቀሙበት። ሰው እየሰራበት ነው ማለት ነው።